የሆድ ካንሰር በጣም የተለመደ ነው። ከዚህም ጋር የሚያመጡት የሆድና የሰፋሪ ካንሰሮች አሉ። በህዝቡ ውስጥ የሚከናወኑት የዜጎች ለውጦች ሲቀጥሉ የሰፋሪ ካንሰር ወደ ሆድ በሚንቀሳቀስ መልኩ የሚጨምር እና ከዚህ በፊት በላይኛው ሰፋሪ የተለመደው የ squamous cell ካንሰር ሳይሆን በወግ junction ዙሪያ የሚገኙት adenocarcinoma ዎች በብዛት እየታዩ ነው። Adenocarcinoma በወጣቶች የሚታይ ሲሆን በተለይም በወግ junction አካባቢ በስብ ያሉ ሰዎች፣ በጨረቃ የሚጠቀሙና መጠጥ የሚጠጡ ሰዎች ውስጥ ይታያል። ስለ ላይኛው የሆድና የሰፋሪ ካንሰር በተለይ ስትናገሩ በቻይና የሚገኙት ብዙዎቹ የአካባቢ ህዝብ በጣም በየቆየ ደረጃ ይመጣሉ። በቅርቡ 2 ከ3 የሆኑት ታካሚዎች በሶስተኛና አራተኛ ደረጃ ያሉበት የበሽታ ደረጃ ላይ ናቸው። በአካባቢያዊ ተደጋጋሚ ደረጃ ሲደርሱን እኛ ሲያገኙ ከነሱ አራተኛው ብቻ ወደ ተጠቃሚ የሚያደርጉ የመፈወሻ ሕክምና ወይም የመፈወሻ ሕክምና ይመጣሉ። ብዙዎቹ ግን የሚያገኙት የማስታገሻ ሕክምና ነው። በመፈወሻ መቆረጥ የሚታሰብባቸው ታካሚዎች ዘንድ በጣም ትክክለኛና የተወሰነ የቀዶ ጥገና ሕክምና ማግኘታቸው እጅግ አስፈላጊ ነው። እና ትክክለኛ የቀዶ ጥገና በከፍተኛ ብቃት ያላቸው ሰዎች በሚገኙበት ተቋም ውስጥ በዘመናዊ ቴክኒኮች ይተገናል። ይህም የ laparoscopic ወይም የ robotic ቀዶ ጥገናን ያካትታል። የ robotic ቀዶ ጥገናና የ laparoscopic ቀዶ ጥገና የሆስፒታሉን ቆይታ አሳንሰው ከቀዶ ጥገና በኋላ ፈጣን መድገም አስቻሉ። የዘመናዊ የ robotic ቀዶ ጥገና በእውነት የካንሰር ሕክምናን በሙሉ ለውጦ አመጣች፣ ምክንያቱም በትክክለኛ መቆረጥና የአካል ክፍል መለየት ችሎታ የአካል ጉዳትን ማሳነስ እንችላለን። ይህም በግልጽ ሁኔታ የታካሚውን ፈጣን መድገም ማሳደግ የሚችል ትልቅ ጥቅም አለው። Medical oncology የኬሞቴራፒ፣ የሬዲዮቴራፒ እና በቅርቡ የተጨመረው immunotherapy ን መስጠትን ያካትታል። የህክምና መንገዶችን ሁሉ በአንድነት መጠቀም የእነዚህ ታካሚዎች ውጤት እጅግ አሳደገ። ሌላ የልዩ ብቃት ያለው መስክ ማንሳት የምፈልገው የጉበትና የአካል መስተንግዶ ቀዶ ጥገና ነው። የጉበትና የአካል መስተንግዶ ቀዶ ጥገና በተለይም ያልተተካ የጉበት ቀዶ ጥገና ለጉበት ክፍል እብጠትና ለአካል ክፍል እብጠት የሚደረጉ መቆረጫዎችን ያካትታል። የአካል መቆረጫዎች በ laparoscopic መንገድ ተደርገዋል እና የ robotic ቀዶ ጥገናም ይህን ማድረግ አስችሏል። በ robotic ቀዶ ጥገና በትክክለኛ የአካል ክፍል መለየትና anastomosis ማድረግ ችለናል። ይህ የታካሚዎቹን መድገምና ውጤት እጅግ አሳደገ። አመሰግናለሁ።